ከፍተኛ አመራሮችን በመያዝ 14ተኛ ጉባኤውን እያካሄደ ያለው ህወሓት ብዙ ተቃውሞ ታጅቦ ጉባኤውን ማካሄዱ እየተነገረ ነው። በክልሉ እየታየ ያለው ውዝግብ ከዚህ በላይ ከሮ ዳግም ወደ ለየለት ጦርነት እንዳያምራም የሚመለከታቸው አካላት እጃቸው እንዲያስገቡና የውዝግቡ ባለቤቶች ለህዝባቸው ጥቅም እንዲቆሙ በክልሉ ፖለቲከኞች ጥሪ ቀርበዋል። የዕለቱ ፍተሻችን ጉዳዩን በዝርዝር ይዞታል። የውልሰው ገዝሙ ትነግራችኋለች።
ከቅርብ ጊዜያት ወዲህ በክልሉ ጊዜያዊ መስተዳድርና በህወሓት አመራሮች መካከል ቁርሾ ሰፍኗል። እርስ በርስ ያለመግባባትና ሽኩቻ አለ የሚሉ ዘገባዎች ተደጋግመው ተሰምተዋል። ክስተቱ ወሬ ብቻውን አይደለም። ወቅታዊው የትግራይ ክልል ውዝግብ ውስጥ ይገኛል። የውዝግቡ መነሻ ህወሓት ህወሓትነቱ እንዲቀጥል የተስማማ ነው በፕሪቶሪያ ስምምነት መሰረት ነው የሚለው መከራከሪያ በህወሓቱ ሊቀመንበር ሲነሳ፣ በጊዜያዊ መስተዳድሩ በኩል ደግሞ ህወሓት እንደ አዲስ እንዲመዘገብ የተደረገበት የተሻሻለው የፖለቲካ ፓርቲዎች የምዝገባ አዋጅን መደገፉ ነው። በዚህ ዙሪያ ላይ በሁለቱ አመራሮች መካከል የተፈጠረው ያለመግባባት ከሮ ህወሓትም በምርጫ ቦርድ እውቅና የተነፈገውን ጉባኤ አካሂዳለሁ በማለቱ ሳይገታ ጉባኤውን ማካሄድ ጀምሯል። ሁኔታው ወዴት እያመራ ይሆን? ይህ ጉባኤ ለክልሉ ህዝብ እንዲሁም ለአመራሩ የሚፈይድለትስ ምንድን ነው? የትግራይ ክልል ፖለቲከኞች በዚህ ላይ ምን ሀሳብ አላቸው? ፍተሻችን ጠይቋል። ፖለቲከኛው አቶ አታክልቲ ኃይለስላሴና በክልሉ እየተካረረ የመጣው የሁለቱ ቡድኖች ሁኔታ።
Actually አሁን እየሆነ ያለው ነገር ማለት የሚባል ግልጽ የሆነ ዓላማ፣ አንድም የህዝብ ችግር ሊፈታ የሚችል ወይም ደግሞ ይህ የድርጅቱ ራሱ ችግር ሊፈታ የሚችል የሚረባ አጀንዳ አይደለም። ምክንያቱም ጥያቄው የእውቅና ጉዳይ ወይም የዳግመ ምዝገባ ጉዳይ ከሆነ የሚመዘግበው ምርጫ ቦርድ ነው። ምርጫ ቦርድ ደግሞ የተቋቋመበት አዋጅ አለው፣ የተሰጠው ስራ ኃላፊነት አለው። እንደውም ሁላችንም እንደምናውቀው በቅርቡ የወጣው ማሻሻያ አዋጅ ሳይወጣ ከዛ በፊት በነበሩ አዋጆች እንደዚህ አሸባሪ የተባለ እውቅናው የተነጠቀ ተመልሰው የሚመዘገብበት አሰራርም አልነበረም። ከፕሪቶሪያ ስምምነቱ በኋላ ያሉ ችግሮች በህግና በስርዓት ኢትዮጵያ ህገ መንግስትን መሀል ባደረገ መልኩ ይፈታል የሚል ስምምነት ስለነበረ ከዚህ በፊት በዚህ መልኩ እውቅናቸውን የተነጠቁ ድርጅቶች ለማስተናገድ ምን መደረግ አለበት የሚል ተብሎ እንደገና አዋጅ ወጥተዋል 1432። ስለዚህ በዛ መሰረት የአዋጅ ሲወጣ የወጣበት ጊዜና መጀመሪያ ተጠቃሚ ሊሆን የሚችለው TPLF ነው ለማለት ግን አዋጅ የሚወጣው ለሁሉም የፖለቲካ ድርጅቶች ነው። ከዛ አዋጅ ግልጽ ነው። አዋጅ ያስቀመጣቸው ቅድመ ሁኔታዎችን ግልጽ ናቸው። መልሶ መመዝገብ የሚፈልግ ድርጅት ማክበር ያለበት ህጉን ነው። የፕሪቶሪያ ስምምነትም የኢትዮጵያ ህገ መንግስት የጣሰ አይደለም። ያሉ ሌላ አጀንዳዎች በኢትዮጵያ ህገ መንግስት መሰረት ይፈታሉ ነው የሚለው። ስለዚህ ከህግ በላይ መሆን መሞከር ወይም ደግሞ የህግ ማዕቀፍ የሌለው ነገር በሌለ አሰራር treat እንድታደረግ መፈለግ unhealthy ነው። አላማም እንደሆነ አይገባም። ለድርጅት ምን እንደሚጠቅመውም አይታወቅም። Same time ደግሞ አንድም የህዝብ ችግር የሚፈታ አይደለም።
ህወሓት እያካሄደ ያለው ጉባኤ በምርጫ ቦርድ ድጋፍ ሳይሆን ትችት ተቀብሎታል። ጠቅላላ ጉባኤው ከቦርድ ፍቃድ ውጪ ከተካሄደ ቦርዱ ለዚህ ጉባኤም ሆነ በጉባኤዎቹ ላይ ለሚወሰኑ ውሳኔዎች በሙሉ እውቅና አይሰጥም ሲል ቦርዱ ቀደም ብሎ አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ከህወሓት ጉባኤ ጋር በተያያዘ ለድርጅቱ በጻፈው ደብዳቤ ላይ ፓርቲው በልዩ ሁኔታ መመዝገቡን እንዳሳወቀና ከዳግም ምዝገባው በኋላ የሚተዳደረው እነዚህን አዋጆች መሰረት ተደርገው በወጡ መመሪያዎችና የቦርዱ ውሳኔዎች መሰረት እንደሆነ አስገንዝቧል። ታዲያ እነዚህ ውሳኔዎችን ወደ ጎን ገሸሽ በማድረግ ነው ፓርቲው ጉባኤውን በማካሄድ ላይ የሚገኘው።